አለባቸው እንጂ የውሸት የውሸት። በነገራችን ላይ አሁን ህወሓት፣ ጽንፈኛው ህወሓት፣ ጆናታው ነው ጆናታው ደግሞ የሚሉት አንድ ጆንቲ ነው ጆናታ ምን ማለት እንደሆነ ራሱ አላውቅም። በቃ የማይሰጠው ስም የለም። ስድብ እሱ ጋር ነው ያለው። በቃ የስድብ የቆሻሻ ንግግር የተጠራቀመው ሰውየው ጋር ነው። እነሱም እየተከተሉ ማጨብጨብ ነው። ማጨብጨብ፣ ማጨብጨብ፣ ማጨብጨብ ብቻ። በቃ ለውጥ ቆመው እንኳን ምንድን ነው እየተደረገ ያለው እንኳን ብለው የማይጠይቅ ህብረተሰብ ዝም ብሎ ብቻ ግን ሀ ሲባል ሀ፣ ሁ ሲባል ሁ ሲከተል የሚውል አሸባሪው ጽንፈኛው የህወሓት ቡድን ደግሞ ድምቅምቅ እኮ ነው ደግሞ የሚያደርጉት። የእንትኖችማ ይብሳል፣ የኢቲቪዎች ደግሞ ይብሳል። በቃ ድምቅምቅምቅምቅ፣ ብሩም ራሱ በዛው ደሞዙ ይሰጣቸዋል መሰለኝ። አድምቃችሁ ካወጣችሁት ደሞዝ ይረጭላቸዋል ይባላሉ መሰለኝ። ድምቅምቅምቅምቅ ሸብረቅ ሸብረቅረቅ አድርገው ነው የሚያወጡት እና ውሸታቸው በቃ የሆነ አይን የበላ፣ አይን በጨው የበላ ፍጥጥ ያለ ውሸት። አንዳንዶቹ እርግጠኛ ነኝ መርቅነው ነው የሚገቡት። በቃ ሲናገሩ ራሱ ይላሉ 10 ጊዜ፣ ግራ የሚያጋቡ፣ ግራ የሚያጋቡ፣ ልክ እንደሱ አንድ አይነቶች የተሰበሰቡት አንድ አይነቶች። ትንሽ ነገር የሆነ ነገር ጫፍ ይነግራቸዋል ለህዝቡ። ህዝቡ ቀዳዳ ዝም ብሎ መጠየቅ የሚባል ነገር ስለማያውቅ ጥላቻ በውስጡ ተዘርቶበታል። ያንን ጥላቻ ይዞ ማጨብጨብ። ምን እየተደረገ ነው? አገራችን ወዴት እየሄደች ነው? Even እንኳን በጣልቃ ጣልቃ የውጭ ሀገር ጣልቃ ኢሳያስ ተብዬ ሊቀ ሰይጣን ገብቶ እንኳን እንዴት ሀገራችን፣ እሱ እኮ ሀገራችን ሲገባ እኮ ቢመቸው ህወሓት እንደው አላስኬድ አላስቆም አይቻልም ብላ ምቀኛ ሆነችበት። ህወሓት ለኢሳያስ ምቀኛ፣ እንዳይበላ፣ እንዳይጠጣ፣ እንዳይበዘብዝ ምቀኛ። እንዳይበዘብዝ ያችን ሀገር አይታችሁ ከሆነ እኮ በቅርብ ሲያስጎበኘው፣ military ውን ሲያስጎበኘው ምናምን ቡና ማስጎብኝቶት ነበርና እርግጠኛ ነኝ ስዬ ተራርቀን ነበር ዘንድሮ ተነፋፍቀን ያለ ሁሉ ነው የሚመስለኝ። ተነፋፍቀን፣ ወይኔ በስንት ጊዜያችን ናፍቀሽኝ፣ 27 ዓመት ሙሉ እድሜ ለህወሓት። እሱ እኮ ነው በሩን የዘጋብኝ ሳይል አይቀርም። እሱ የሚፈልገው ያችን አገር ብጥስጥሷን አውጥቶ ያላትን ሀብት መበዝበዝ፣ እንደ በፊቱ ቡናን made in ኤርትራ እያለ ሲሸጥና ሲሸቅጥ እንደነበረው አሁንም ደግሞ ሌላውን ሀብቷን እየበዘበዘ made in ኤርትራ እያለ ወደ ኪሱ። መቼ ስለ ኤርትራውያን ወንድሞቻችን ምንም የሚደርሳቸው ነገር የለም። እያየን ያለ ነው። ተጨቁነዋል። እንደው እግዚአብሔር ይስጣቸው። አሁንማ እውነቱ አይናቸው ስለተገለጠላቸው አሁን ይኸው ከኛው ጋር ቆመዋል። ወንድሞቻችን ይበልጡብናል። ከነሱ ጋር ነው መቆም የምንፈልገው። የመጣብን ነገር ለምንድን ነው? ለወያኔ የተወረወረው ድንጋይ ወደኛ መምጣቱ ስለማይቀር ስለዚህ የሚያዋጣን ከወንድሞቻችን ከነሱ ጋር መቆም ነው። ገብቷቸዋል። ምክንያቱም ትላንትና የሰራላቸውን ኢሳያስ አይተውታል። ነፃነት ብሎ አውጥቶ ከዛ በኋላ ለጅብ ነው አሳልፎ የሰጣቸው፣ ለጅብ፣ ለበረሃ። Even የራሱ ሰዎች ናቸው እኮ የገዛ ኤርትራውያንን የኩላሊት ሲሸጡና ሲሸቅጡ የነበሩት የራሱ ወታደሮች። ስግረዶ በሚባል አለ፣ የሚያሻግሩትም የራሱ ወታደሮች፣ የራሱ ገንዘብ ይቀበሉና ይሄንን ሚስኪን ህዝብ ያሻግሩታል። ከዛ ደግሞ ኩላሊቱን ይሸጣሉ። ይሄን ያተረፈው ሌላ ነገር ምንም ያተረፈ የለም። ለወንድሞቻችን ለኤርትራውያን ምንም የተረፈላቸው ነገር የለም ከጉዳት በስተቀር፣ አገራቸውን ጥለው ከመሰደድ በስተቀር የተረፈላቸው ነገር የለም። እንደ ኤርትራዊ አገሩን የሚወድ የለም። ይሄ ኢትዮጵያ ኢትዮጵያ ልሙጥ ባንዲራ ይዞ የሚሄደው ውሸታም፣ ውሸታም በሉት፣ ውሸታም። ልሙጥ ባንዲራ ይዞ ኢትዮጵያ ኢትዮጵያ፣ ውሸታም፣ በውስጡ ሌላ መርዝ አለበት።
ኤርትራዊ ግን በትክክል እነግራችኋለሁኝ አገሩን ይወዳል። አገሩን የሚጠላ ኤርትራዊ የለም ካለ ህግደፍ በስተቀር። ህግደፋውያን ግን በወንድሞቻቸው ነፍስ የሚሳለቁ ናቸው። ደግሞ የሚገርመው ህግደፋውያን እኮ የሚባሉት ደግሞ በበረሃና በሰሐራ እኮ የመጡ እኮ ናቸው። የሚደንቀኝ ነገር መከራውን እኮ አይተው ያለፉ ናቸው። ወንድሞቻቸው አጠገባቸው ሲሞቱ ያዩ ናቸው። ግን በቃ እልህ ይዟቸው ህግደፋዊ ሆነው የወንድሞቻቸው ሞት ምን አገባቸው እነሱ አልፈውታል። ያንን ካለነሱ በስተቀር አገሩን ሻጭ ሌላ ኤርትራዊ አይሸጥም። አገሩን ይወዳል። የኛ ደግሞ ኢትዮጵያውያን በኢትዮጵያ ጭንብል ደግሞ የሚጫወቱት ደግሞ ኢትዮጵያ ኢትዮጵያ እያሉ ህወሓት ሊመታ ነው በህወሓት፣ እሱ ደግሞ በህወሓት ነው እያሳበበ የትግራይን ህዝብ የሚፈጀው። የትግራይን ህዝብ ለመፍጀት ህወሓት ህወሓት ብሎ ሲያሳያቸው አዎ በላቸው ጨፍጭፋቸው ምናምን ይላል። ኢትዮጵያ ግን ይልሃል። ኢትዮጵያ ትግራዋይ ኢትዮጵያ አይደለም። በነገራችን ላይ እስካሁን ድረስ የተሰራው ፕሮፓጋንዳ ህወሓት እሱ ነው የሚነዛው። ለነገሩ ይሄ የፌስቡክ አርበኛ አይደለ፣ ፌስቡክ ላይ አይደለ ተጥዶ የሚውለው አቶ አብይ ተብዬ፣ ይሄ antichrist የኢሉሚናቲ አባል ተጥዶ ነው የሚውለው ፌስቡክ ላይ። ምን ተባለ፣ ምን ተወራ፣ ምን እያሉ ነው፣ ምን ሊያደርጉ ነው እያለ ነው የሚውለው። እና እሱ የሰሜን እዝ እሱን ማንቁርቱን እንደዚህ ንቅ አድርጎ እስር ቤት መክተት እንደሚችል ያውቃል። በህገ መንግስቱ መሰረት መብት አለው። እንደው መከላከያዎቹ ድንዙዝ ሆነው ነው እንጂ የኛ ህወሓትም ችግር አለባቸው። ችግር እንዳይመጣ፣ እዛች ሀገር ላይ የሆነ ነገር እንዳይመጣ በማለት ነገሮችን ዝም ብለው ጸጥ ብለው የሚይዙት ነገር አለ። ጸጥ ብለው አንዳንዴ ነገሮች ካልደፈረሰ የሚጠራ ነገር የለም። መደፍረስ አለበት። እነሱ ግን በቃ አገሪቷ እንትን ትላለች፣ የሆነ ነገር ትላለች እንጂ እዛው ያለው የሰሜን እዝ ሄደህ ማንቁርቱን እንቅ አድርገህ እስር ቤት አስገባ ቢባል ቀጥ ብሎ ሄዶ ማንቁርቱን፣ ምክንያቱም መብት አለው ሰውየው ህገ ወጥ ስለሆነ ማለት ነው። ከአብይ ይልቅ፣ ከዚህ ከ antichrist ይልቅ እነዚህ የሰሜን እዝ መብት አላቸው። ግን ችግሩ አንዳንድ ጊዜ ወደኋላ የምትጎትተን ህወሓት ናት። ወደኋላ የምትጎትተን አንዳንዴ ችግር አለባት። የምትጎትተን እሷ ናት። በቃ እንዳይረበሽ እንዳይበጠበጥ ምናምን ምናምን እያለች ትጎትተናለች እንጂ ቢሄዱ ኖሮ ልክ ያስገቡት ነበር። እሱም ሳይቀድሙኝ ልቅደማቸው ነው። መጀመሪያ ምን አደረገ? የሰሜን እዝን ለወጠ። ሲለውጥ ራሱ ህወሓት አይመለከትህም፣ ትግራይ ላይ መጥተህ ምንም አይነት ነገር፣ ምንም አይነት ድንጋይ መጣልም አትችልም፣ ምንም አይነትም እጅህን ማሳረፍ አትችልም ማለት ሲገባቸው የሰሜን እዝን አዛዡን ሲያስወርድ ዝም ብለው ነው ያዩት። ያም ትልቅ ጥፋት ነው፣ ትልቅ ጥፋት። ምክንያቱም ህገወጥ ስለሆነ ሰውየው ማድረግ አይችልም ነበር። ያን ጊዜ ቢከላከሉ ኖሮ ለሁለተኛ ጊዜ ዳግመኛ አይመጣም ነበረ። የመጀመሪያውን ግን ዝም ብለው አሳለፉ። ይሄ ስህተት ነው። ቀጠለ። የራሱን ሊያስቀምጥ የፈለገውን አሻንጉሊት ላከ። አይቻልም አሉት። ተወካይ ተብለው ደግሞ የመከላከያ ከአዲስ አበባ የመከላከያ ሰራዊት ደግሞ ተላኩ። የምናስተካክለው ነገር አለ? ምንም የምታስተካክሉት ነገር የለም፣ ወደ መጣችሁበት ተመለሱ አሏቸው። መብታቸው ነው። በዛ ሰዓት ነው ይችን ከነሱ ውስጥ ወዲያውኑ inform አደረጉለት ለሱ። እሱ ደግሞ ያው የፌስቡክ እንትን አይደለ፣ ፌስቡክ ላይ ተጥዶ አይደለ የሚውለው። ወዲያውኑ በፌስቡክ ገጹ ህወሓት የሰሜን እዝን ተተናኮሰ። የሰሜን እዝን አልተናገሩም እነሱ። የሰሜን እዝ አይደለም ወደዛ የመጣው። የሰሜን እዝማ እዛ እኮ አለ። ምንድን ነው? ከየት ነው የሚመጣው የሰሜን እዝ? የሰሜን እዝ እዛው ትግራይ ውስጥ ነው ያለው። አሁንም እየተዋጋ ያለው ከህወሓት ጋር ቆሞ፣ ከትግራይ ጸጥታ ኃይል ጋር ሆኖ ቆሞ የሚታገለው ያለው የሰሜን እዝ ነው። ከየትም የመጣ አይደለም፣ እዛው የነበረ ነው። ይህንን እዝ ደግሞ ይህንን ሰራዊት ደግሞ ያሰለጠነችው ትግራይ ናት። ህወሓት ነው ያሳደገው ማለት ነው። ከየት ነው የሚመጡት? የላካቸው ከአዲስ አበባ ያሉ መከላከያዎችን ነው የላካቸው። እነሱ ደግሞ መግባት አይችሉም። ምክንያቱም ህገወጥ ስለሆኑ፣ ህገወጥ የሆነ መንግስት የላካቸውን በህዝብ የተመረጠ፣ በዛ ላይ ደግሞ አገሪቷ ላይ፣ ምድሪቷ ላይ፣ ትግራይ ላይ ምንድነው ባጀት እንኳን አይቻልም ብሎ የከለከለበት፣ ምንም አይነት ነገር አይደረግም ብሎ የከለከለበት፣ ማስክ ሳይቀር በኢንተርቪው ወጥቶ በትግርኛ ማስክ ነው እንጂ ለትግራይ ህዝብ ጥይት አይደለም አለ። ጥይት ካልሆነ ማስክ ከልክሎታል። ማስክ እንሰጠዋለን ብሎ ነበር። ግን ሐሰተኛና ውሸታም ሸቃጭ ስለሆነ፣ ውሸታም የተናገረውን የማይደግመው ስለሆነ ግን ማስክ ከለከለ። ማስክ የከለከለበት አገር ምን አባቱ ሊሰራ ፈልጎ ነው መከላከያ የሚልከው? ለህዝቡ ማስክ አይደል እንዴ የከለከለው? ምን ሊሰራ ነው መከላከያ የሚልከው? ስለዚህ እነሱም በትክክል ነው የመለሱት። ሂዱ ወደ መጣችሁበት፣ እግራችሁ ወደ መጣችሁ ሂዱ። ልክ ናቸው። ምክንያቱም እዛ ቦታ ላይ እሱ ሊያዝ መብት የለውም። በእርግጥ ብያችኋለሁ፣ መጀመሪያ ያጠፋው ህወሓት ነው። የሰሜን እዝ አዛዡን ሲያነሳ ይሃ አብይ ተብዬው እነሱ ዝም ማለት አልነበረባቸው። ነገር ግን ዝምታቸው ለሁለተኛ ጊዜና እንዲደጋግም ነው ያደረጉት። የልብ ልብ ነው የፈጠሩለት። ያ ስህተት የህወሓት ስህተት ነው። ይሄን ደግሞ ከነሱ ጋር እንጠያየቅበታለን። አሁን ጊዜው አይደለም። ብዙ የምንጠያየቅበት፣ ብዙ የምናወራርደው ሂሳብ አለ። አሁን አይደለም ጊዜው። ነገር ግን በሁለተኛው ጊዜ ግን ያደረጉት ነገር ግን ትክክለኛ ናቸው። አይመለከተውም። ትግራይ ላይ አይመለከተውም። ማስክ እኮ ነው፣ ከማስክ ማስክ ከሱ አቅም መከልከሉ፣ የከለከለበት ሀገር ለህዝቡ አይደረግለትም ያለው አገር አካባቢ ሄዶ ሊፈልጥና ሊቆርጥ መሞከሩ ምን ማለት ነው? አይችልም። መፍለጥ መቁረጥ አይችልም። መብት የለውም። ስለዚህ አባረሩት፣ አባረሯቸው። ወደ መጣችሁበት እግራችሁ ወደ መጣችሁ ሂዱ ነው ያሏቸው። እሱ ግን ተተናኮሱ፣ በእነሱ ላይ የሆነ ነገር አደረጉ፣ እርምጃ ወሰዱ፣ ቅብርጥሶ ቅብርጥሶ ብሎ አሟሟቀው አሉት። ደግሞ በየዩቱቡ በየፌስቡኩ ደግሞ አሉት። ዳዊት እውነቱን ነው። ባዝሊን ተለቅልቀው ወጥተው የሚናገሩለት አሉ ብሏል። ምድረ ጾሎሎ የሚመስሉ፣ ወይ አያምሩ ወይ አያፍሩ፣ የሆነ ሳቅና ምናምን የሚልና አንድ ደግሞ መሀል ሜዳ የሚል የሆነ መዥገር ነገር የሚመስል አሉ። እነሱ ናቸው የሚለፈልፉለት። እነሱ አዳረሱት አዳረሱት። እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ። አሁን በህዝብ ሚዲያ ማለት ነው ፕሮፓጋንዳ እየሰራ ነው። የጁንታው ቡድን፣ የምናምን ቡድን፣ ጽንፈኛው ቡድን፣ ህወሓት ቅብርጥሶ ምና። ጽንፈኛ ማን ነው? የራሱን የአባብዬን ለማም እያሉ የራሱን ስም ለህወሓት። ህወሓት እኮ አገር ማስተዳደር አትችልም ስትሉት ጥሎላችሁ ወጣ። ትግራይ ሄደ፣ ህዝቡ መካከል ቁጭ አለ፣ አስተዳደረ። መጨረሻ ላይ እኔ ምርጫ አስደርጌ እወርዳለሁ፣ ህዝብ የመረጠው ቦታውን ይይዛል አለ። ህዝብ ደግሞ አንተን ነው የምንመርጠው አለ። ምን ማለት ነው? ህወሓትን ልንቀጠቅጥ ነው፣ ህወሓትን ልናስር ነው፣ ህወሓትን እንትን ልንል ነው፣ ህወሓትን ምናምን። ህወሓትማ እኮ በቃ የትግራይ ህዝብ እኮ፣ የትግራይ ህዝብ ደግሞ የኛ ህዝብ ነው። ኧረ በእናታችሁ አታጭበርብሩ። የትግራይ ህዝብ የእናንተ ህዝብ ከሆነ የትግራይ ህዝብ የመረጠውን ታከብሩለት ነበር። የትግራይ ህዝብ የመረጠውን ታከብሩለት ነበር። የመረጠው ደግሞ ህወሓትን ነው። ህወሓትን በሌሊት ወጥቶ፣ ማንም ሳይለው በሌሊት ወጥቶ ካርዱን ይዞ የመረጠው ህወሓትን ነው። ስለዚህ ህወሓት ደግሞ ህዝቡ ወክሎኛል ብሎ እስከተቀመጠ ድረስ ህወሓትን ልትመቱ ሳይሆን ህዝቡን ልትመቱ እንደሆናችሁ ማወቅ መቻል አለባችሁ። ምክንያቱም ህዝቡ አሳልፎ ሰጥቷል ለህወሓት። ህወሓት ትወክለኛለህ፣ የሚመጣውን ሁሉ አንተ ትወጣልኝ ብሎታል። ታስተዳድረኛለህ ብሎታል። ትመራኛለህ ብሎታል። ስለዚህ እኛ የትግራይን ህዝብ ነፃ ልናወጣው ነው እንጂ ህወሓት ከህወሓት ነው ችግራችን። ከህወሓት ችግር የለብህም። ህወሓት ጭንብል ነው ላንተ። ከህወሓት ችግር አይደለም ያለብህ። ያለብህ ትግራዋይ የሚባል ትግርኛ ተናጋሪን ለማጥፋት ነው። አብይ፣ አንተ የደርግ ልጅ እንደሆንክ እናትህ ሆድ ውስጥ እያለች ናት አባትህ ህወሓት የገደለው። ይህ ደግሞ በቀል አለብህ። በቀል። አንተ የደርግ ልጅ እንደሆንክ አስረግጬ እነግርሃለሁ። በቀል አለብህ። እናትህ ሆድ ውስጥ ሆነህ ነው አባትህ የሞተው፣ ለጦርነት ሄዶ ማለት ነው። ከዛ እናትህ ከወለደችህ በኋላ እናትህ ወደ እዛ ወዳደግክበት አገር ስትሄድ እኚህን ሙስሊሙን ሰውዬ አገኘች። ከዛ በኋላ እኚህ ሙስሊም ሰውዬ ደግሞ ደና፣ በዛን ጊዜ ደና የሚባል ኑሮ ስለነበራቸው፣ እዛው አካባቢ ደና የሚባል አኗኗር ስለነበራቸው፣ ከብት ነበራቸው፣ መሬት ነበራቸው፣ አርሰው መብላት የሚችሉ ሰዎች ሰው ስለሆኑ በሙስሊም ሕግ ደግሞ አምስት ሚስት ድረስ ይፈቀዳል። አምስት ሚስት ድረስ ይፈቀዳል። እሳቸውም ይችን ሴት ከነ ልጇ አገቧት። ይህ ደግሞ እውነት ነው። እየመረረህም ትውጠዋለህ። እውነት ነው የምነግርህ። አንተ አጭበርባሪ ሌባ፣ ከነ ልጇ አገቧት። ሌሎች ሚስቶች ነበሯቸው። እሳቸው ከሌሎች የወለዷቸው ሚስቶች ነው። እሷም ሌላ ቅምጥ ነው የነበረችው። ከዛ በኋላ ግን እሳቸው ማስተዳደር ጀመሩ። አብይ ሳይሆን እናትህ ያወጣችልህ አብዮት ነበር። የአብዮት ልጅ ነበርክ። አብዮት፣ እሱንም ለማስታወሻ ነበር እናትህ አብዮት ብላ የሰየመች። በደንብ እነግርሃለሁ። በደንብ ማንነትህ እንዴት እንደሄድክ step by step እነግርሃለሁ። Step by step እዚህ ቦታ ላይ እንደመጣ። አብዮት ብላ ነበር ያወጣችልህ። ሰውየው ግን አብዮት ሳይሆን፣ እሳቸው ደግሞ ተናግረውታል። ይሄንንም አብዮት ሳይሆን አብይ ነው መባል ያለበት ብለው አብይ ብለው ያወጡልህ ደግሞ እሳቸው ናቸው። ዛሬ የገደልካቸው፣ ክብር የሌለ፣ እሳቸው ያሳደጉ ግን ክብር የሌለ፣ 5 ቀን ቤተ መንግስት አምጥተህ አስቀምጠህ በመርዝ ይሁን በምን ይሁን መርዘህ ይሁን እሳቸውን የገደልክ፣ ክብር የሚባል የሌለ፣ ምክንያቱም እሳቸው ሚስጥር ስለሚያውቁ ሚስጥር እንዲያወጡ ስለማትፈልግ። ይቺ ራሱ አብይ አብዮት ነው ስሙ የነበረው፣ እኔ ነኝ አብይ ያልኩት የምትለዋ ራሱ አሞህ ነበር። አሞህ። ከዛ እናትህ ጥንቆላ በየጥንቆላ ቤቱ ይዛ ትሄዳለች፣ ታስጠነቁልልሃለች፣ ትነግርሃለች። አባትህ በእንደዚህ ነው የሞተው፣ ህወሓት ነው የገደለው፣ ትግሬ ነው የገደለው። ትግሬ ጥላቻ ውስጥ አለ። ግን አስመሳይና እባብ ስለነበርክ እያንዳንዱ purposely ስለሆነ የምትጓዘው የነበረው ቀጥታ በ17 ዓመት በ16 ዓመት ወደ ትግል ነው የተቀላቀልከው። ኢትዮ ኤርትራ በሚል ገባ። ከዛ በኋላ ለ6 ዓመት ነው ለ7 ዓመት ደግሞ ትግራይ ተቀመጥክ። ትግርኛ መማር purposely ስለሆነ አካሄደ ትግርኛ ለመማር፣ ምክንያቱም ሚስጥራዊ የሆኑ ነገሮች እንዳያመልጡ። ይሄ ሁሉ እናትህ በውስጥ የዘራችብህ ጥላቻ ስለነበረ ትግሬን የማጥፋት ጥላቻ ነበረ። ትግሬ መጥፋት አለበት በቀል ነበረ። ከዛ በኋላ 6 ዓመት 7 ዓመት ያህል ሽሬ ተቀመጥክ። ሸራሮ ሽሬ ከተቀመጥክ በኋላ ወደ አዲስ አበባ መጣ። አዲስ አበባ መጥተህ ደግሞ ኢንሳን በ group ሆናችሁ አቋቋማችሁ። ከዛ በኋላ እዛ ቦታ ላይ አንተ መስራት ጀመርክ። ኢንሳ ላይ ስትሰራ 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 ቆየህና የሆነ ሰዓት ላይ የሆነ ሰዓት ላይ ዋና አዛዡ፣ የኢንሳ ዋና አዛዥ የነበረው ተክለ ብርሃን scholar ብሎ ወደ እንግሊዝ ሲሄድ አንተን ተክቶ ሄደ። አንተ በተካበት ቦታ ላይ ግን አድርገህ የጠበቅከው ነገር ነበረ። አንደኛ ስነ ስርዓት የሌለህ ነበርክ፣ ከማንም ሴት ጋር የምትንዘላዘል። ይሄንንም ስነ ምግባር ብለው ይዘውት ነበር። ሌላም ስራ ትሰራ ነበር እዛው ኢንሳ ውስጥ ሆነ። እዛው ኢንሳ ውስጥ ሆነ። ሲቀጥል ምንድን ያደረግከው? ልክ አንተ በእንትና ቦታ፣ በተክለ ብርሃን ቦታ እዛው መቀመጥና እዛው መቅረት ስለፈለክ መፈንቅለ መንግስት፣ ዛሬ ላይ መፈንቅለ መንግስት የምትለው መፈንቅለ መንግስት የተሰራብህ ነገር የለም። አንተ ግን ይሄንን ነገር አድርገኸው ነበር ኢንሳ ላይ። እዛ የሚሰሩ ሰራተኞችን ለአንተ እንዲያደሉና አንተ በዛ ቦታ ላይ እንድትቀጥል እንዲነሱ ያደረግከው አንድና አንድ ነገር ነው። መሬት ሰጠሃቸው። ከኦሮሚያ ሱሉልታ አካባቢ መንግስት ሰጣችሁ ብለህ ሰጠሃቸው። ከዛ በኋላ ይሄንን መሬት ከተሰጣቸው በኋላ መንግስት ደግሞ ለመሰረት መውጫ ገንዘብ ደግሞ ይሰጣችኋል አልካቸው። ለምን? ይሄ እነሱን አንተን አንተን እንዲሉ ማድረጊያ ነበር። እዛ ቦታ ላይ ፈንቅለህ ቦታውን ለመቆጣጠር ነበር። ከዛ በኋላ ተክለ ብርሃን ሲመለስ እነሱ ጠየቁት። አንተ ወደ ታች ወረድክ፣ እሱ ተክለ ብርሃን ደግሞ ባለበት ቦታ ተቀመጠ። እዛ ያሉት ሰራተኞች ደግሞ ተክለ ብርሃንን መሬት ተሰጥቶን ነበር፣ መንግስት ተሰጥቶን ነበረ። ነገር ግን መሰረት ማውጫ ገንዘብ መንግስት ይረዳችኋል ስለተባልን ብለው ሲጠይቁት ይሄ ነገር ለእኔ አልተላለፈም፣ መሬት ማግኘታችሁ መልካም ነው። ይሄ እውነት የሆነ ታሪክ ነው የምናገረው። መልካም ነው፣ ግን ምንም የማውቀው ነገር የለም፣ የተላለፈልኝ ነገር የለም አላቸው። ከዛ በኋላ የጠበቅከው የነበረው አይ አብይ በቦታው ላይ ይቀመጥልን፣ አንተ ውረድልን ይሉታል ብለህ ነበር የጠበቅከው። ይሄ ዛሬ መፈንቅለ መንግስት ቅብርጥሶ እያልክ ተረት ተረት የምታወራው የነበረው ማለት ነው። ታሪክ በአንተ ስትሰራው የነበረው ታሪክ ነው። ሲቀጥል ከዛ አልፈህ እነሱ ደግሞ አይተው አይተው እዛ ሆነህ ደግሞ መረጃ ትሰጥ ነበረ። ለማን? ለግንቦት ሰባትና ለኦነግ። ይሄን ደግሞ በገዛ አንደበት ተናግረኸዋል። እኔ እሳት ውስጥ ተጥጄ ማን ጣደህ? እሳት ውስጥ ማን ጣደህ? ተጣድልኝ ያለ ሰው አለ እንዴ? ለገዛ ለራስህ ጥቅም ስትል እንጂ እሳት ውስጥ ተጥጄ በእሳት ውስጥ እያለፍኩኝ ለግንቦት ሰባትና ለኦነግ ሪፖርት አደርግ ነበር፣ አንዳንድ መረጃዎችን እሰጥ ነበር አልክ ስራህን። ምክንያቱም አሁን ስልጣን ላይ ነኝ፣ ማንም አይዘኝም፣ አሁን ማፈንዳት እችላለሁ ብለህ ነው የተናገርከው። ግን ደስ የሚለው ነገር ሌባ ሌብነቱ በጊዜው ይገልጠዋል። ራሱ በአንደበቱ ይመሰክራል። በአንደበቱም ደግሞ ይጠፋል። በራስ አንደበት መሰከርክ። የምትሰራውን ስራ፣ የአገርን ሉዓላዊነት አሳልፈ ለሌላ አገር የምትሸጥ መሆንህን፣ ሸቃጭ እንደነበርክ ግን ራስህ ገለጥከው፣ በገዛ አንደበትህ ማለት ነው። እነሱም አይተው ስነ ምግባር ችግር አለብህ ብለው አባረሩ። ስነ ምግባር ችግር አለብህ ብለው ሲያባርሩ ከነ አባዱላ ጋር ግን ጥቅም ስለነበረ፣ ያው የሚያስተሳስር ነገር ስለነበረ፣ ያው የአባዱላ family ም ያለው ነገር በአንተ ስም እሱ ገንዘብ የሚልክበት ምናምን አይነት ነገር ስለነበረ ከሌላ የወለደው፣ ምክንያቱም ከዛ ከስልጣኑ እንዳይባረር በሚል በስውር ነበር የሚያደርገው። ከዛ በኋላ ወደ ኦሮሚያ ክልል ስልጣን እንድታገኝ ኦዴፓ ሆነህ በኦዴፓ አመራር ውስጥ እንድትገባ ተደረክ። ለማ መገርሳ ስልጣን ሰጠ። ይሄን ያደረገው ደግሞ ለማ መገርሳ ሳይሆን አባዱላ ነው። ለማ መገርሳን ያሳመነው። ከዛ እንዲህም እንዲህም እያጭበረበርክ፣ ምክንያቱም እያንዳንዱን ነበር። አንደኛ ብርቱካንም እርግጠኛ ነኝ አንተ ጌታ ይናገረኛል ጠቅላይ ሚኒስትር ስትሆን አየው ምናምን ያለችው እርግጠኛ ነኝ ገንዘብ ተከፍሏታል። በጊዜው ይወጣል። እርግጠኛ ነኝ። አባዱላ ደግሞ የሰራው ስራ ምንድን ነው? የአንዴ እዚህ ነገር ውስጥ አንተ ወደዚህ መምጣትህ የትራምፕም እጅ አለበት። ትራምፕ ውስጥ ያሉ ሴናተሮችም እጅ አለበት። አገር ቤት ድረስ መጥተው ለአባዱላ እጃቸውን ጭነው ጸልየው እሱ ሁሉ ፎቶ አለ። ለአባዱላ እጃቸውን ጭነው ሲጸልዩ ለሱ የነገሩት ሚስጥር ነበረ። እነሱ የሚፈልጉት ፕሮቴስታንት የሆነ መሪ ማስቀመጥ ነበረ። አንተ ደግሞ አጭበርባሪ ስለሆንክ ይችን መንገድ ስታገኝ ደግሞ ፕሮቴስታንት ነኝ በሚል ፕሮቴስታንቱ ላይ ደግሞ እጥፍ አልክ። ግን ፕሮቴስታንት አይደለህም። ፕሮቴስታንት አይደለህም። አንተ ፕሮቴስታንትነትን የምትጠቀምበት ለፖለቲካ ፍጆታ ነው። እንደዛ ሲባል ፕሮቴስታንት እንደሆንክ ከነሱ ጋራ ምናምን ነገር ጨዋታውን መጫወት ጀመርክ፣ ማሳመን ጀመርክ። እነ ኃይለ ማርያም ደሳለኝ፣ እነ አባዱላ ገመዳ፣ እነሱ ለማ መገርሳ፣ ያው እነሱ ሁሉ አማኝ ነን የሚሉ ሰዎች ናቸው። አማኝ ነን ጌታን እናውቃለን የሚሉ ሰዎች ናቸው። በእነሱ ውስጥ እየተጫወትክ እንደ parasite እየተጣበክ እያስመሰልክ እዚህ ቦታ ላይ ቁጭ አልክ። ይሄ ሁሉ የሰሩት አንተ ብቻ አይደለም፣ አባዱላ እነሱን አታልሃቸዋል። በደንብ አድርገን ያታለልካቸው በደንብ። አባዱላም አንድ አጭበርባሪ ነው። ፕሮቴስታንት አይደለም፣ አጭበርባሪ ነው። እነ ጃቢክ አይደለም የሄደው ይሆንልሃል፣ ይሳካልሃል፣ ትበለጥሳለህ ምናምን እያለ የሚውልበት ጃፒ ጋር አይደለም የሄደው። እዛ ነው የምትውሉት። አንተም ለብርቱካን ብርቱካን ታወጣታለች፣ እሷ ጊዜዋን ትጠብቅ ታወጣታለች። ጌታ ተናግሯት ሳይሆን ቢዝነስ ገንዘብ ተከፍሏት ነው ያደረገችው። አሁን ደግሞ ለትራምፕም ሄጄ ጸልዬለት ምናምን ብላ የተናገረችው ትራምፕ ይኸው ወረደ፣ እንትን ይሄ ይጸናል፣ ዙፋኔ ይጸናል፣ ይኸው ወረደ። አንተስ ምን ትሆን? አሁን እግሬ አውጭኝ ነው። ትራምፕ ወንበሩን ሳይለቅ የሆነ ነገር እናድርግ ሩጫ። ምክንያቱም የሚመጣው ደግሞ ምን እንደሚሆን ስለማታውቅ፣ ምን አይነት እርምጃ እንደሚወስድ ስለማታውቅ፣ ስለዚህ ትራምፕ ሳያመልጥ አንድ ነገር ወይ አጥፍቼ ልጥፋ። ሲቀጥል የውሸታችሁ ውሸት ቅዶች፣ ቅድ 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 ዝም ብላችሁ የምትቀደዱ። በነገራችን ላይ የብርሃኑ ጁላ በጦርነት እንደሞተ ነው አይደል የተነገረው? በጦርነት ላይ ሞተ ምናምን ምናምን የሚባል ነገር እሱ ምን ብዙ እንዳይዘዋወር አባዱ ብርሃኑ ጁላን ያስገደልከው ቤቱ ነው ራስህ ልከህ። ይሄን ግን ህዝቡ አያውቅ አያውቅ። ሚስቱ ቤት ውስጥ እያለች አብሮ ተቀምጦ መጀመሪያ ይሄንን ነገር አላደርግም፣ እርምጃ አልወስድም፣ ይሄ ነገር መቆም አለበት፣ በትግራይ ላይ የምታደርገው ነገር ትክክል አይደለም ሲልህ እንዲቀመጥ አረከው። አርፈህ ተቀመጥ አልከው። ይሄን ጫታም ባጫ ደበላ የሚባል ደግሞ ጫታም ደግሞ ያስታውቃል። ሲናገር ራሱ እያለ የሚናገረው ራሱ እርስ በርሱ ይጋጫል። ጫቱን ቅሞ ነው የመጣው። ሲቀጥል የእነ ቶሎ ቶሎ ቤት ስለሆነ military ከላይ አለበሳችሁት፣ ጫማው እንኳን አልቀየራችሁለትም። ስራችሁ ሁሉ እኮ ጎዶሎ ጎዶሎ። እንደው ሌብነትም እና ማጭበርበርም እኮ ብትሉ እኮ ሙሉ ሙሉ ማጭበርበር እንኳን አትችሉበትም። የጎደለ አጭበርባሪዎች ናችሁ። ትጥቁ ከዛ በኋላ የጁንታው እንትን ጽንፈኛው ህወሓት ምናምን ምናምን ሀገር እንትን እያለ እኛ ተቆጣጥረነዋል። እኛ ደግሞ እዛ ትግራይ ውስጥ ያስቀመጥነው ድንጋይ ነው፣ ድንጋዩ ነው አስመራን ዷ ያደረገው። ያስቀመጣችሁት ድንጋይ በሪሞት እኛው ነው የምንቆጣጠረው፣ እኛው ነው በቃ እዛ ትግራይ ውስጥ ያለውን መሳሪያ ምናምን እኛ ነው የምንቆጣጠረው ምናምን አላችሁ እ በሪሞት ተቆጣጥራችሁት እናንተ ናችሁ የመታችሁት። እናንተ ናችሁ የመታችሁት። ድንጋይ አድርገነዋል። ድንጋይ ነው የተቀመጠው። የማይጠቅም ነገር ነው እነሱ ጋር ያለው። እኛ ሁሉንም መሳሪያ ወስደነዋል። ቅብርጥሶ ቅብርጥሶ እርስ በርሱ የሚገጫጭ ነገር። የሚገርመው እሱ የተናገረውና ማን ነው አንድ ደግሞ አለ ሬድዋን፣ እሱም የተናገረው የማይገናኝ፣ አንዳቸው ከአንዳቸው እንኳን የማይናበቡ፣ በቃ የውሸት ስለሆነ የነ ቶሎ ቶሎ ቤት በል ይባላል፣ ይሰጠዋል። ይሄ ከተናገረው ጋር ከዛኛው ጋራ የሚጋጭ፣ እርስ በርሱ የሚገጫጭ ንግግር ነው የምትናገሩት ውሸታሞች ስለሆናችሁ። ግን ይሄ ህዝብ ግን ውሸት ይሁን እውነት ይሁን ምንም የሚያውቀው ነገር የለም። ሆ በል ሲባል ሆ ይላል። መብትና ግዴታውን እንኳን የማያውቅ ለይቶ፣ በሀገሩ ምን እየተደረገ ነው እንኳን የማይለይ፣ ዝም ብሎ እንደገፉት እንትን እንዳሉት እንደጎተቱት የሚጎተት፣ በል እንዳሉት የሚል። ይሄን መከላከያ ከትግራይ፣ ይሄን መከላከያ እኮ መከላከያ ሰራዊቱን ከትግራይ ለማውጣት እኮ የዛሬ 2 ዓመት እኮ ብዙ ስትሰራ እንደነበር እኮ ህዝቡ ረስቶታል። እውነትህን እኮ ነው። Short memory ስትለው፣ short memory ብለህ ስትጫወትበት እውነትህን ነው። 2 ዓመት ሙሉ እኮ ከትግራይ እኮ ሰራዊቱ እንዲወጣ ስንት ነገር ስታደርግ ነበር። ህዝቡ እኮ መሳሪያው አይወጣም፣ መከላከያ ሰራዊቱን ግን መውሰድ ትችላላችሁ እኮ ብሏቸዋል። የትግራይ ህዝብ፣ ጀግናው የትግራይ ህዝብ፣ የትግራይ ህዝብ እኮ ትግል አሁን አይደለም የጀመረው። አንተ ከመጣህ ጀምሮ፣ እዛች እግር ከረገጠ ጀምሮ አርፎ የነበረው ማለት ነው። 27 ዓመት ትግል ምናምን ምናምን የሚባል ነገር አርፎ ነበር። አንተ ግን እግር ሲረግጥ ግን ትግል ጀመረ። ከዛች ቀን ጊዜ ጀምሮ በትግል ላይ ነው የነበረው፣ ይታገል ነበር። መከላከያ ሰራዊትን ለማውጣት፣ ያንን እዛ ያለውን አጽዋሮችን ለማውጣት ያልጣርከው ያልፈነቀልከው ጉድጓድ አልነበረም። ህወሓት እኮ አይደለም ያስወጣ፣ ህወሓት አይደለም። እዛች ሀገር እንዳትረግጥ እኮ ያደረገ እኮ የትግራይ ህዝብ ነው። እንዳትረግጣት እዛው አንተና ይስዬ እንደናፈቃችሁ ትቀራላችሁ። መቀሌ walk ማድረግ ናፍቆታል ይስዬ፣ ይስዬ እንደናፈቃችሁ እዛው ሳትረግጧት ትሞታላችሁ። ሳትረግጧት ይስዬም አንተም መቀሌ ሳትረግጧት መቀሌ ናፈቀው እና አንተ ደግሞ እንትን ነህ አማላጅ፣ የአይጥ ምስክር ድንቢጥ አሉ አማላጅ። ኢስዬ መቀሌ walk ማድረግ ናፍቆታል። ውይ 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 ውይ፣ walk እንደናፈቃችሁ ትሞታላችሁ። መቀሌ እንደናፈቀቻችሁ ትሞታላችሁ። መቀሌን አታገኟት። ሲቀጥል ደግሞ ምንድን ነው፣ ሰዓታት ሁሉ አላችሁ አይደል? ህወሓትን ለመቆጣጠር ሰዓት ሁሉ አብጅተሃል። 3 ሳምንት ነበር ያልከው፣ 3 ሳምንቱ አለቀ። አሁን ደግሞ 3 ቀን ጨምረሃል። ሰላማዊ ሰልፍ ደግሞ ተብሏል። ጽንፈኛው ሰው በላው። አንዱማ እንደዚህ ያለ እኮ ሰው በላው ህወሓት ወርዶ እኛ ሰላማዊ ሰልፍ ስንወጣ መከላከያን ደግፈን፣ መከላከያ የት የት የምታውቁት ነው? መከላከያ አታውቁትም እኮ መከላከያን። መከላከያን እኮ ያሳደገው የነበረው እኮ፣ ጨዋ መከላከያን ያሳደገው የነበረው ህወሓት ነበር። ግን ገባህና ፈውሰህ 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 ከኦነግ አትል፣ ከግንቦት ሰባት አትል፣ ሁሉንም ቀላቀልካቸው፣ ፈወስካቸው። የነበረው ጨዋ ጨዋ መከላከያ ሰሜን እዝ ነበር። እሱ ደግሞ በቃ አይነት ተንቀዠቀዠ፣ ያጠፋኛል፣ እውነትን ሀቅን የሚያውቀው እሱ ነው። ገና ገና ለገና ሊያጠፋኝ ስለሚችል ሳይቀድሙኝ ልቅደም። የጅል በትር፣ የጅል በትር ነው ያዝከው። ዝም ብለህ በቃ እንከፍ፣ ዝም ብለህ መጓዝ። ሰላማዊ ሰልፍ እናደርጋለን። አሁን ሰላማዊ ሰልፍ እንትኖቹም ደግሞ ተጠርተዋል። ምንድን ነው የሚባሉት? አርቲስቶችም አጫፋሪ፣ እነሱ ደግሞ ያው እንደ ቂጣ አይደለም የሚገላበጡት፣ ከመጣው መንግስት ጋራ ሲያጨበጭቡ ነው የሚገኙት። አሁን እነሱም ደግሞ እኛ ያ ጅብ ሲል የነበረ፣ ጅቦቹን በልተን እንቀደስ ሲል የነበረው ሰውዬ የሆነ ሰዓት የሆነ ጊዜ ጅቦቹ በልተውበት ነበር። የልጄን ጅቦች በሉብኝ ብሎ ሲያለቃቅስ ነበር። አሁን ደግሞ መጣና ህወሓትን ደግፈን ደግሞ እኛ የምንሰራው ነገር አለ ምናምን ማለት ጀምሯል። የምትለቃቅማቸው የማይረቡ፣ አንተ የማትረባ። ለዚህ ሁሉ ግን ያበቃን ህወሓት ነው። ህወሓትን እናወራርዳለን፣ ሂሳብ እናወራርዳለን። አሁን ግን አይደለም። አሁን ከአንተ ጋር ተደርበን ከህወሓት የምናወራርደው አንዳችም ነገር የለንም። ከአንተ ጋር ተደርበን ምንም ነገር የምናደርገው ነገር የለም። በኋላ ነገሮቹ ከተስተካከሉ በኋላ፣ ጠላታችን የሆንከውን አንተን ከደመሰስን በኋላ የዛን ጊዜ እናወራለን ከህወሓት ጋር። አንዳንድ ሰዎች አሉ የሚሳደቡ፣ እርር በሉ፣ ደስ ይለኛል ስትሳደቡ። ገብቷችኋል፣ በደንብ ገብቶላችኋል፣ በደንብ ገብቶላችኋል። ስለዚህ ስድባችሁ አይሞቀኝ አይበርደኝ፣ ስትሳደቡ ብትውሉ ብታድሩ ስለገባችሁ ነው የምትሳደቡ፣ ስላረራችሁ፣ ውስጣችሁ በቃ ስለተበሳጨ፣ ሌላ ነገር የለውም። እኔ ደግሞ በደንብ አድርጌ እነግራችኋለሁ። እየመረራችሁም እንድትውጡት አደርጋችኋለሁ። እየመረራችሁም እንድትውጡት። ሰላማዊ ሰልፍ እንወጣለን። ሰላማዊ ሰልፍ ከመከላከያ ጋር የምትቆሙት ህዝብ እንዲገድል ነው። የትግራይን ህዝብ እንዲገድል ከመከላከያ፣ እኔ ከመከላከያ ጋር እቆማለሁ ብሎ የትግራይ ህዝብ ህዝባችን ነው የሚለው ውሸታምና ሸቃጭ ተጋሩ ንቁባቸው፣ ንቁ። እዚህ ጋር ከመከላከያ ጋር እቆማለሁ ይላል። መልሶ ደግሞ የትግራይ ህዝብ ህዝቤ ነው፣ ከትግራይ ህዝቤ ጋር እቆማለሁ፣ የትግራይ ህዝብ ነፃ እንዲወጣ ፈልጋለሁ ይልሃል። ውሸታም። መከላከያን የምትደግፈው ታዲያ የትግራይን ህዝብ እንዲደበድብ አይደል እንዴ? ታዲያ መልሰህ ለምንድን ነው ከትግራይ ህዝብ ጋር ቆማለሁ የምትለው? መከላከያ እኮ እንዲደበድብልህ እኮ ነው እያዘዝከው ያለው፣ እየደገፍከው ያለው፣ በል አይዞህ በርታ እያልከው ያለው። መልሰህ እኔ የትግራይ ህዝብ የኛ ህዝብ ነው፣ የአንተ ህዝብ አይደለም። ውሸታሞች፣ ሸቃጮች፣ ሸቀጥ ነው እናንተ ጋር ያለው። የትግራይ ህዝብ ህዝባችሁ አይደለም። ህዝባችሁ ቢሆን ኖሮማ አርፋችሁ በክልላችሁ ተቀምጣችሁ ክልላችሁን ታለሙ ነበር። ክልላችሁን ግን ትታችሁ የቆጡን አውርድ ብላ የብብቷን ጣለች አይነት ነገር ሌላ ያምራችኋል፣ ሌላ ትፈልጋላችሁ። መልሳችሁ ደግሞ ትመጡና ልትቀጠቅጡ ተቀጥቅጣችሁ ስትሄዱ ደግሞ ተቀጠቀጥን እያላችሁ ታለቅሳላችሁ። እና ምን ትደረጉ እንዴ? መጀመሪያ እጃችሁን መጠበቅ፣ ራሳችሁን መጠበቅ፣ ማንነታችሁን መጠበቅ፣ ያለውን ሀገራችሁን ማሳደግ። ተቀጠቀጥን ምናምን ብሎ ከማልቀስ እጅ መሰብሰብ፣ አገራችሁ ማልማት። እዛ ጋር ገበሬው እያረረ፣ የአማራ ገበሬ እንደው ያሳዝነኛል አንዳንዴ። ይሄ አማራማ ጭንብል እኮ ሆነ፣ በቃ ጭንብል። የአማራው ገበሬ በአንበጣ ይበላል፣ በእምቦጭ ይበላል፣ በማይበላው ነገር የለም። ግን ደግሞ እነዚህ ደግሞ የደርግ ርዝራዦች ደግሞ በአማራው ጭንብል ደግሞ አማራው እየተገደለ ነው፣ አማራው እንደዚህ እያለ ነው። አማራውን የምትማግዱት እናንተ አይደላችሁ እንዴ? እናንተ አሜሪካ ተቀምጣችሁ ለእርዳታ አምጡ፣ በተለይ እነ ታማኝ አይነቶቹ።